የጽናት ልጅ መሞት አልነበረበትም። እንግዲህ ቤቲ እንደፎከረችውና እንደዛተችው አንቺ ኪራን እንደወሰድሽብኝ እኔም ልጅሽን እቀማሻለሁ ባለችው መሰረት እንግዲህ መድኃኒት አጠጥታ ልጁ እንዲወርድ አድርጋለች። ታዲያ ኪራ አሁን ላይ እንዴት አድርጌ ነው የተሰበረውን ልቧን የምጠግነው? በምንስ ቃል ነው የማጽናናት? እያለ ለጽናት በጣም ተጨንቆ እያሰበ ይገኛል። እኔ ግን ኪራና ጽናት አሁን ኪራ በጣም ይወዳታል፣ ያፈቅራታል። ነገር ግን ደግሞ ጽናትን ሊያጽናናትም ሆነ ሊጠግናትም ሊያበረታትም የሚችለው እሱ ከጎኗ ሲሆን ብቻ ስለሆነ ቢያገባትና አብሯት ቢሆን ደስ ይለኛል። ሲቀጥል ደግሞ እንግዲህ ቤቲ ህፃኑን ልጅ መግደሏ ሳይበቃት ሙሉ ቤተሰቡን ለመግደል ወስና ራሷን በመቀየር ወደ ቤት ትሄዳለች። እቤት ከሄደች በኋላ እንግዲህ ክፍል 32 ተለቆ ከተለቀቀ በኋላ delete አድርገውታል። እናም ታዲያ ላላያችሁት በትንሹ ልንገራችሁ። እናም ቤቲ ራሷን ቀይራ ወደ ቤት ከሄደች በኋላ የኔ ቢጤ ነኝ እምበላው የለኝም እርቦኛል ስትላት ምሩም ወደ ቤት ታስገባታለች። ከዛ ደግሞ ሽንት ቤት መጠቀም እፈልጋለሁ ትላታለች። ሽንት ቤት ከገባይ በኋላ ከሽንት ቤት ስትወጣ ሞደስ እፈልጋለሁ ስትላት እንግዲህ ምሩ እኔ የለኝም ሞደስ ገዝቼ ላምጣልሽ ብላ የዋህ እንግዲህ ወደ ሱቅ ትሄዳለች ምሩ። ታዲያ ቤቲ በያዘችውን መድኃኒት ኩሽና በመሄድ ጽናት ሶፋ ላይ ስለተኛች እናም ኩሽና ሄዳ የተሰራው ወጥ ውስጥ መድኃኒቱን ጨምረዋለች። እሷ አላማዋና እቅዷ ሙሉ ቤተሰቡ እንዲያልቅ ነበረ። እናም ግን አልተሳካላትም። እንግዲህ ቤቲ መድኃኒቱን ከጨመረች በኋላ በር ከፍታ ልትወጣ ስትል ናሆምና ኪራ በር ላይ ደርሰው ነበር። ታዲያ ግን ኪራ ልፍስፍስ ስለሆነ ማናት ምንድናት የሚለው ነገር ፈራ ብሎ እንዴ በቤቴ እያለ ነበር። እንግዲህ ናሆም ፊቷን ሲገልጣት ቤቲ ሆና ተገኝታለች ማለት ነው። እና ቤቲ አሁን ላይ ከሰው ወደ አውሬ የተቀየረችበት ምክንያቷ እንግዲህ ለ5 ዓመት ሙሉ የምትወደው የምታፈቅረው ከዛሬ ነገ የትዳር ጥያቄ ያቀርብልኛል እያለ በጉጉት ስጠብቀው የነበረችው ሰውዬ እንግዲህ እኔ ላንቺ ቦታ የለኝም፣ ስሜት የለኝም፣ አላፈቅርሽም ብሎ ሲላት ይቺ ልጅ የበታችነት ስሜት እንዲሁም ጊዜዋ፣ እድሜዋ፣ እያንዳንዷ ነገር በጣም ስለቆጫት በጣም አደገኛ የሆነች ሴት ሆና መታለች ቤቲ ማለት ነው። እውነት ለመናገር በቤቲም አይፈረድም፣ ሴት ልጅ ናት። ቤተሰቦቿ የእሷን ትዳር እየጠበቁ ነው። ከዛሬ ነገ አገባለሁ ፍቅረኛ አለኝ እያለኝ ባለችበት ሰዓት እንግዲህ አንቺን አልፈልግሽም ብሎ ሲላት ይቺ ልጅ ይሄንን ባታደርግ ነበር የሚገርመው። እናም ግን ምንም ሆነ ምን እንግዲህ ጽናትና ቤቲ ጽናትና ምሩ ያንን ምግብ አቅርበው ሊበሉት በተዘጋጁበት ኪራ ደርሶ አድኗቸዋል ማለት ነው። አሁንም ቤቲ እንግዲህ በዚህ አታቆምም። በጣም አውሬ ሆናለች፣ ተቀይራለች። የዚህ ሁሉ ተጠያቂ ደግሞ ኪራ ነው ሊሆን የሚችለው። እንግዲህ ጽናት ልቧ ተሰብሯል። ልጇን በማጣቷ በጣም ተናዳለች፣ አዝናለች። ግን ደግሞ ምንም ማድረግ አይቻልም። ይሄ የሚመጣ ነገር ነው ማለት እንግዲህ ቤቲ እኔ ልስራ እያለኝ እንደዛ ተቀይራ ስትንከባከባቸው ሊነቁ ይገባ ነበር ማለት ነው። እና ውድ ቤተሰቦቼ እንግዲህ ጽናት ድራማ ጽናት ልጇ ወርዷል። እንዲሁም ደግሞ እንግዲህ ሊበሉ ካሉት መርዝ ውስጥ ሳይበሉ ድነዋል። ባጭሩ ስነግራችሁ። ለማንኛውም ለቤቴ አዲስ የሆናችሁ subscribe፣ ነባሮች like አድርጎ። እኔ ናሆሜ የዚህ ድራማ ድምቀትም ውበትም በቃ ጀግና ነው። በቃ ኩሩ እንግዲህ ለጽናት በጣም ከወንድምም በላይ ሆኖ ነው የሚንሰፈሰፍላት እና ጽናት እንግዲህ ባሰማችው ነገር እራሷን ለመሳት በጣም እያዞራት ነበር። መቆም መቀመጥ ሁሉ አቅቷት ነበር እና ብቻ ያም ሆነ ይህ ግን አሁን ላይ እንግዲህ ጽናት ልጇንም ብታጣም ኪራ ግን አብሯት ሊሆን ይገባል። የተሰበረውን ልቧን ሊጠግን ይገባል። እራሱ ባመጣው ስህተት አሁንም ደግሞ ዳግም የራሱ ፍቅረኛ የሆነችው ናት ልጇን ልታሳጣት የሞከረችው። ስለዚህ ታዲያ የዚህ ሁሉ ተጠያቂ ኪራ ሆኖ ሳለ አሁንም ደግሞ ጽናትን የተሰበረውን ልቧን ሊጠግነው ይገባል ማለት ነው። እና ውድ ቤተሰቦች ጽናት ድራማን እንዴት አያችሁት? በጣም ነው ደስ የሚለው። ለማንኛውም ነገ።